تقبل الله منا ومنكم. عيد مبارك علينا تقبل الله منا ومنكم. عيد مبارك علينا وعليكم. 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 تقبل الله.
يا ربي، اللهم إني أسألك راحة لقلبي، وفرجا لهمي، واتساعا لرزقي، وتيسيرا.
ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የዩቱብ ጓደኞቼ፣ ቤተሰቦቼ፣ ሀባይቢ እንዴት ናችሁልኝ? እንኳን አደረሳችሁ ለኢድ አድሃ። እኔ ጠፍቻለሁ፣ እናንተም ብዙ ልጆች በውስጥ ገብታችሁልኛል። ምን ሆነሽ ነው የጠፋሹ? ምን ሆነሽ ነው የጠፋሹ ስትሉኝ ነበረ። አላህ በኸይር ነገር ያስታውሳችሁ ሀባይቢ። እኔ ብዙ ጊዜ ኢድ ላይ busy እሆናለሁ። ከኢድ በኋላ ራሱ مشغول እንሆናለን በስራ ምክንያት ማለት ነው። እና ኢድን የማሳልፈው በስራ ቦታ ነው፣ ቤት አላሳልፍም። እና ቲክቶክም ላይ ዩቱብም ላይ ስላላያችሁኝ ምን ሆነሽ ነው አዚ ያላችሁ ልጆች ሀባይቢ የዋልኩበትን ውሎዬን ላሳያችሁ ብዬ ነው። እኔ የዋልኩት ስራ ቦታዬ ነው። ያው እንግዲህ አጋጣሚ ሆኖ የስራ ቦታዬ ደግሞ መስጊድ ስለሆነ ሊሰግዱ ለሚመጡት እነሱን ለማስደሰት፣ ህጻናቶችን ልጆች ለማስደሰት፣ እንዲሁም ደግሞ የአላህ ቤት ነው ታውቃላችሁ። Decor ስንሰራ፣ ውሃ ምን ስናቀዘቅዝ፣ ውሃ ስናከፋፍል፣ ምን ስንል መጀመሪያ እናጸዳለን፣ ከዛ እንግዳ እንቀበላለን። ከዛ መጥተው ሰግዶ ሲሄዱ ደግሞ እንሸኛለን። ከሄዱ በኋላ እናጸዳለን። ብዙ ነገሮች አሉ። እነዛ በነዛ የኢድ ዕለት በጣም ነው ስራ የሚበዛው ማለት ነው። እኛ ጋር እዛ ስራ ቦታ ደክሞን ውለን ወይም አርፍደን እንመጣለን። እቤት ስንመጣ ደግሞ የቤት ጉዳይ ይጠብቀናል፣ የቤተሰብ ጉዳይ ይጠብቀናል። እንቅልፍ ራሱ አንድ ስራ ነው አይደለ? በዛ በዛ ነው የጠፋሁት ሀባይቢ አውፍ በሉኝ። መቼም ታውቃላችሁ የስራን ነገር የመዳም ቅመሞች ሀባይቢ፣ እናንተ እንዴት ናችሁ? እንዴት አሳለፋችሁ? እኔ እንግዲህ ግማሹን በስራ ቦታዬ ግማሹን በቤቴ እንደምንም እንደምንም አርጌ አሳልፌዋለሁኝ። ላሳያችሁ ነው ውሎዬ ምን እንደሚመስል ከልጄ ጋር፣ ከቤተሰቦቼ ጋር፣ ከጎረቤቴ ጋር አብረን ቡና አፍልተን ምናምን ከመስጊድ በኋላ ያው ማታ ማለት ነው፣ ከኢሻ በኋላ ነው ፍሬ የሆንኩት የተመቻቸልኝ። ቁጭ ብለን ትንሽ ራሳችንን አዝናንተናል። እና የጠፋሁት እኔ ኢድ ቀን ላይ ስራ ስለምሆን ነው። ሰው በሌላ ጊዜ ሰርቶ የኢድ ኢጃዛ ይወስዳል። እኔ ግን ኢድ ስራ ነኝ። እርግጥ ብዙ ልጆችም አንደኛና ሁለተኛውን ቀን ሶስተኛውን ቀን ስራ ላይ የምትውሉ ልጆች አላችሁ። ያው ከተመላላሽ ስራ አንፃር ጋር የኔ የስራው ባህሪ ሆኖ የኢድ ቀን ስራ ላይ ይገኛለሁ ማለት ነው። የስራ ቦታዬ ይሄን ይመስላል ሀባይቢ። እስኪ ደግሞ ወደ ቤት ገባ እንበልና ከቤተሰብ ጋር ምሽቱ እንዴት እንደነበረ አብረን እንከታተለዋለን። አብረን የምንቆይ አላህ ያድርገን። መስጊዱ በነገራችን ላይ በጣም ትልቅ ነው። እኔ በጣም ነው የምወደው። ይረይህኒ ነፍስዬን እወደዋለሁ። በቃ የንዴት ማብረጃዬ ሂጅ የምተክዝበት ቦታ ቢኖር መስጅድ ነው ማለት ነው።
የአላህ ቤት ደግሞ ቆንጆ ነው። እና ይሄንን ይመስላል ለእንግዶቻችን ያዘገጃጀ ነው። መሬት ላይ መቀመጥ ለማይችሉ ለእናቶች ወንበር አዘጋጅተናል። አጽድተን ቦክረን ባሎና ሞልተን፣ በነገራችን ላይ ባሎናው ገና የኢድ ሰላት ተሰግዶ ሳያልቅ ነው የሚወርደው። እንዳለ ያወርዱታል ህጻናቶች ልጆች ማለት ነው። በቃ ባሎና አይገኝም። ገና ኢድ ሰላት ሳይሰገድ ነቃቅለው ነቃቅለው ነው የሚወስዱት። እኛ ግን ይሄንን ለመረከብ 3 ሰዓት 4 ሰዓት ይፈጅብናል። ወላሂ የ4 ሰዓት ስራ የ3 ሰዓት ስራ በግማሽ ሰዓት ውስጥ እነሱ በጣጥሰው ይጨርሱታል። ግን እኛም ለነሱ ስለምንታዘዝ ለነሱ ስለምንሰራ ያው ደስ እያለን ነው ማለት ነው። ቅር አይለንም። እና ይሄንን ይመስላል መስጊዳችን። መሻላ ተባረካላ፣ አላህ ይጨምርላቸው። ታድለዋል አረቦች፣ እንደኛ አይደሉም። እኛ ሀገር ምንና ምኑ ይሞላልና እንደዚህ አይነት መስጊድ ይፈጠራል። ሱብሃንአላህ፣ የውሃው ችግር እንኳ ራሱ። ማሻላ ተባረካላ፣ በጣም ነው ደስ የሚለው ወላሂ። ማድሪኔ ስለምወደው ነው እንዴት እንደሆነ አላውቅም። ይሄ ሁላችሁ ቁመቱ መሻላ መሻላ በጣም ነው ደስ የሚለው የሰፈሬ መስጂድ። ይሄ ደግሞ ወደ ቤታችን በጎራ ባልንበት ሰዓት ነው። እንግዲህ እንደምታዩት ቡናችንን አፍልተን ከቤተሰብ ጋራ በከፊፉ በቀላሉ እየተዝናናን ነው። ዳቦ አለ፣ ኬክ አለ፣ ወተት አለ፣ ለበን አለ፣ አሲር አለ። ወይዘሮ ሀሉሚ ኬክ ትፈልጋለች። ኦሆ ቡናው ተቆላ እየተሸተተ ነው። ይሄ ደግሞ ምሽቱን ከቤተሰቦቼ ጋር ያሳለፍኩት ፕሮግራም ነው ማለት ነው። ለምን አልወጣሽም፣ ለምን አልታየሽም ትሉኝ ሊሆን ይችላል። ግን በጣም ደክሞኝ ነበረ። በጣም ስለደከመኝ ነው። በቅርብ ቀን ግን ከችላለሁኝ ሀባይቤ እና ድምጹን የዘጋሁት ጫጫታ ገብቶብኝ ስለነበረ ዘአጅ እንዳያደርጋችሁ ብዬ ነው። እኔ የራሴን ድምጽ አሁን ማስገባት የፈለኩት ድምጽ አስፈላጊ ያልሆነ ጫጫታ ስለገባ ነው የዘጋሁ እንትን ያደመሰስኩት። ይቅርታ፣ የቴክኒክ ችግር ነው ሀባይቢ። ደግሜ ደጋግሜ ኩሉ አም ወኢንቱም ብኸይር እላችኋለሁኝ። አላህ ሀገራችንን ሰላም ያድርግልን፣ እኛንም ሰላም ያድርገን። አላህ ይጠብቀን። ኦሆ ዱቤ ቁጭ ብላ ኬክ ለመቁረጥ እየተዘጋጀች ነው። ጀመሩ ስራ ጀምር። ሰሃኑ ተነሳ፣ ሹካው ማንኪያው ተነሳ። ልታስነካው ነው ሀሉሚ። በጣፋጭ ነገር ቀልድ የለም። ይሄ ወይዘሪት አህላም ኬኳን ቆረሰች ከሙ መሀመድ ጋር። እሷ የጣፋጭ ነገር አይሆንላትም። ኦሆ ሽር ጉድ። በቃ አሁን ኬኳን ይዛ ቁጭ ልትል ነው።
ይችን ደግሞ እየቀማመሰች بالعافية ሀሉሚ፣ بالعافية حبيبتي። አይ ሀሉሚ፣ ሀሉሚ ኬክ ትወዳለች በጣም በጣም ነው ኬክ የምትወደው። ጣፋጭ ነገር በጣም ትወዳለች፣ አትምርም። አላህ ያንሳላት። በስንቱ ዱአ እናደርጋለን እና ይህንን ይመስላል ውሏችን።